ሳንረዳው ከሞተ ነፍሱ ከወጣ በኋላ 40 ብንደግስለት ምንም ብናደርግለት ለእሱ አይጠቅመውም።
ጅብ ከበበኝ።
አንስረቅ፣ አንገዳደል።
ኃጢአት ለምንድን ነው የሚመጣ?
ይህ ስጋዬ ነው፣ የሚወርደው የኔ ደሜ ነው። ይህንን ቅመሱ።
አስቸጋሪም ነኝ አላስቸጋሪም ነኝ።
እኔ እህቴን እወዳታለሁ።
ምን ማለት ነው?
ይሄ ማለት ሰውን መርዳት በቁም ነው። እሺ።
ምን ብዬ ልንገር ባህራን?
የቤት ስራ።
ሁሉም ነገር አግዛት ነበረ። ባህራን ማለት ምን ማለት ነው?
የሰው ልጅ ብቻ አርፎ እንዳይገዛ ምነው ከእግዚአብሔር ጋር ክርክር አበዛች።
ይሄ ያስጠጣል። አሪፍ ነገር ነው።
ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ስሜ ባህራን ዘሪሁን ይባላል። ዛሬ የምገኘው የልጆች የልብ ወግ ላይ ነው። አባቴን እዚህ ቀርቤያለሁ። አባዬ ራስን አስተዋውቅ።
የባህራን አባት ዘሪሁን ተስፋ ይባላለሁ። ልጆች የልብ ወግ ላይ መጥቼ ቀርቤያለሁ። ባህራን ማለት ምን ማለት ነው?
ባህራን ማለት ከባህር የተቀየረ ሰው ቅዱስ ሚካኤል የሞትን ሕይወት ወደ መኖር የቀየረ።
ብራቮ። ባህራን ታዲያ የት ኖረ?
ቅዱስ ሚካኤል ያንን ከለወጠለት በኋላ ሄዱ ለዛ ሰውዬ ሲያሳየው እሱ ደግሞ ልጄን ሀብቴን ሁሉ አውርሰው ልጄንም ከእሱ ጋር አጋባው የሚል ነበረ። ከዛ በስተመጨረሻም ተጋቡ።
እሺ፣ አሁን በትምህርት አንተ ከሁሉ ትምህርቶችን ምንድን ነው የምትወደው?
ሁሉንም እኩል አድርጌ ነው የማያቸው።
ጎበዝ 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 ልጅ ነህ። በጣም አመሰግናለሁ። እደግልን ልጄ። እስቲ አንተ ምን ለመሆን ትፈልጋለህ?
ሳይንቲስት።
ሳይንቲስት ለመሆን ምን ማድረግ አለብህ?
ጠንክሮ መማር።
ብራቮ ልጅ። እኔም ይሄንን እጠብቃለሁ። እንደው ሰንበት ስትማር ከሰንበት ትምህርት ምንድን ነው ጥቅም ያገኘው ወይኔ ልጅ?
አንደኛ ውዳሴ ማርያምን እንማራለን። ሁለተኛ መዝሙር። ጥቅም ደግሞ ብዙ ጥቅም አለው። የቤተ ክርስቲያንን ሕግ እና ደንብ እንድናውቅ ያደርገናል። ቤተ ክርስቲያንን እንድንወድ እንዳንጠላ ያደርገናል። አሁን ብዙ ሰዎች ቤተ ክርስቲያንን የሚጠሉ አሉ። ቤተ ክርስቲያን ሲባል እምቢ የሚሉ አሉ። ይሄ አሁን ትክክል አይደለም። ለምን እግዚአብሔር ቤት መሄድ ትልቅ ነገር ነው።
እሺ፣ አሁን ያው ስጋና ደሙን ሲወሰድ አሁን እግዚአብሔር ምን ብሎ ነው ያንን ነገር የሰጠን?
የኔ የሚወርደው ይሄ ስጋዬ ነው፣ ይሄ የሚወርደው የኔ ደሜ ነው። ይሄንን ቅመሱ።
ጸሎት በደንብ ትችላለህ? በግዕዝ ነው የምጸልየው። እስቲ ጸልይልኝ በግዕዝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። እሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ወኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም፣ ብርሃን ዘእምብርሃን፣ አምላክ ዘእምአምላክ ዘበአማን፣ ዘተወልደ ወአኮ ዘተገብረ፣ ዘዕሩይ ምስለ አብ በመለኮቱ፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ።
ዘበእንቲአነ ለሰብእ በእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ።
ቃለ ሕይወት ያሰማልኝ። እደግልኝ።
ድሮ በልጅነት ምን ምን ትሰራ ነበር? እናትህን ታግዝ ነበር?
በልጅነቴ በጣም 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 እናቴን በጣም ነበር ማግዛት። በጣም የቤት ስራ እሰራለሁ። ሁሉም ነገር አግዛት ነበረ፣ አግዛታለሁ። በዛው ልክ ደግሞ ካገዝኳት በኋላ ወጥቼ እጫወታለሁ። ግን ቅድሚያ ግን ለእናቴ ቦታ እሰጣለሁ። ከዛ ወዲያ ደግሞ ለትምህርቴ፣ ትምህርቴ ያው ቅድሚያ ነው። ከምንም በላይ ትምህርት ነው። ለመማር ስለሆነ ተምሬ ከትምህርት ቤት መጥቼ የቤት ስራዬን ሰርቼ ለእናቴ ያለውን ስራ ያለችኝ በሞላ ለቤተሰብ አገለግላለሁ። በጣምም አገለግላለሁ። ከዛ በኋላ ደግሞ የጨዋታ ሰዓት ይኖረኛል። ወደ ጨዋታ ሰዓት እሄዳለሁ።
በልጅነት ታስቸግር ነበር?
አስቸጋሪም ነኝ፣ አላስቸጋሪም ነኝ። እቆጣለሁ። ትንሽ በልጅነቴ ቁጡ ነኝ። ማስቸገር ግዴታ ነው። ትንሽ አስቸግራለሁ፣ ብዙም አይደለም። ግን ያው ሲነገረኝ ቶሎ እመለስ ነበረ። አንተ አሁን እንደኔ በቤት ውስጥ አስቸጋሪ ነህ? ምን አይነት ልጅ ነህ? ጉብዝና በቤት ውስጥ ያለውን ነገር።
ድሮ nursery እያለሁ ታውቀኛለህ። እንደመጣሁ ምግብ ሳልበላ ዩኒፎርሜን ሳልቀይር የቤት ስራዬን እሰራለሁ፣ ዩኒፎርሜን እቀይራለሁ። ከዛ ምግብ በላለሁ። ትንሽ ረፍት አድርጌ አጥንቼ እጫወታለሁ።
ይሄም እውነት ነው፣ እውነት ነው። እንደውም የረሳው ልንገርህ፣ ማንም ሰው ቦርሳህን እስካሁን ድረስ እንዲይዝልህ አትፈልግም።
አዎ፣ ሁል ጊዜ ስመጣም ሆነ ስሄድ ቦርሳዬ ማንም ቦርሳዬንም ሳቄንም ማንም ሰው እንዲይዝልኝ አልፈልግም።
ባህራንዬ፣ ያንተ አሁን አለኝ የምትለው talent ህ ምንድን ነው?
ግጥም።
ምን የሚል ግጥም?
የሰው እምቢተኝነት።
አንተ ገጥመህ ሆነው?
አይ፣ የከበደ ሚካኤል።
የከበደ ሚካኤል፣ እስቲ በልልኝ።
የሰው እምቢተኝነት። እሳትና ንፋስ፣ መሬትና ሰማይ፣ ጨረቃና ኮከብ፣ ዝናብና ፀሐይ፣ አየርና ውሃ፣ አትክልትና ድንጋይ፣ እነዚህ ፍጥረቶች እግዚአብሔር የሰራቸው ሳያወላውሉ ሁሉም በባህሪያቸው ጠባይ እንለውጥ ታከተን ሳይሉ የተሰጣቸውን ስራ ይሰራሉ። ደግሞ ስናስተውል በመካከላቸው መዋጋት፣ መጋደል፣ ጠብም የለባቸው። እሳት ያቃጥላል፣ ንፋስም ይነፍሳል፣ አትክልት ይመግባሉ፣ ውሃውም ያርሳል። መሬት ስትሸከም ጠፈር ይጋርዳል፣ ፀሐይ ታበራለች፣ ድንጋይም ይከብዳል። እግዚአብሔር ያዘዘውን ቃሉን ሲፈጽሙ ጠፋ ለማ ብለው አያጉረመርሙ። ተሰብረው ቢወድቁ ተቃጥለው ቢነዱ ልፋታቸው በዝቶ ቢደክሙ ቢጎዱ ታዘው ይኖራሉ ጥንት እንደተሰሩ ከፈጣሪ ጋር ሳይከራከሩ። ሕጉን በመከተል አምኖ እንዳይታዘዝ ጎትቶ ሊያመጣ በራሱ ላይ መዘዝ የሰው ልጅ ብቻ አርፎ እንዳይገዛ ምነው ከእግዚአብሔር ጋር ክርክር አበዛ። ስላዳመጣችሁኝ አመሰግናለሁ።
ይሄ ያስጠጣል። አሪፍ ነገር ነው። አንተም ጠጣ ታዲያ። እኔ የምልህ በጣም አሪፍ ግጥም ነው። ግን የዚህ ግጥሙ መልእክቱ ወይም ደግሞ ምንድን ነው ለሰው ልጆች ትምህርት የሚሰጠው?
ይሄ ማለት አንስረቅ፣ አንገዳደል፣ ክፉ ነገር አንስራ፣ ኃጢአት አንስራ።
አሁን ግጥምህ ላይ ስሰማ በጣም ደስ ያለኝ ነገር ምንድን ነው? እሱ ሰው ከሞተ በኋላ ብታለቅሱ፣ ብታዝኑ፣ ሐውልት ብትሰሩ ይላል። ምን ማለት ነው?
ይሄ ማለት ሰው በቁሙ ሳይሞት ነፍሱ ሳይወጣ ብንረዳው የተሻለ ነገር አለ። ግን ሳንረዳው ከሞተ ነፍሱ ከወጣ በኋላ አርባ ብንደግስለት፣ ሐውልት ብናስራራለት፣ ብናለቅስለት፣ ምንም ብናደርግለት ለእሱ አይጠቅመውም። ሰውን መርዳት በቁም ነው። እሺ።
በጣም እደግልኝ።
በእኔ እድሜ አንተ ምን መሆን ነበር የምትፈልገው?
በአንተ እድሜ ሆኜ በጣም የምፈልገው አይሮፕላን አብራሪነት ነበር እና ደግሞ ፕሬዚዳንት መሆን። አዎ፣ ለምን መሰለ? አውሮፕላን ሲያበሩ ሰፈራችን አይሮፕላን ካፒቴኖች ነበሩ። እነሱን አይና ሁልጊዜ እመኝ ነበረ። ያን ምኞቴ ያው እግዚአብሔር ነው የሚፈጽመው። ሰው ያስባል፣ እግዚአብሔር ይፈጽማል። አልተሳካም፣ ወደ ሌላ ሄጃለሁ። ጠቅላይ ሚኒስትር ወይም ደግሞ የሀገር መሪ መሆን የምፈልገው የነበረው ምን እንደሆነ ልንገርህ። 10 ዓመት 11 ዓመት እያለሁ ጃንሆይን አየኋቸው ልጅ ሆኜ እዛ በጣም ደስ አለኝ። እሳቸው ለብሰው ምናምን ሲያያቸው በጣም ወደድኳቸው። ከዛ ቀጥሎ በደርግ ጊዜ ደግሞ መንግስቱ ኃይለማርያምን አየሁኝ። ሌሎቹን ሚኒስቴሩ አየሁ። አሁንም ሞራሌ ነበረ። ከዛ ያው አልሆነም። ሌላ ስራ ስሰራ ስሰራ እንግዲህ እግዚአብሔር ይመስገን። ከዛ ደግሞ በኢህአዴግ ጊዜ እነመለስን እነ ምናምን በስራ አገኘኋቸው። ዶክተር አብይን ደግሞ በአንተ አገኘሁት። ስለዚህ መንግስቶችን ስላየሁ ሁልጊዜ እኔ ከመጀመሪያ ጀምሮ ያነበረ ስሜቴ ወይም አይሮፕላን አብራሪ ወይም የመንግስት ሰው መሆን ነበረብኝ የምመኘው። ግን የእግዚአብሔር ፋንታ ደግሞ እኔ ሌላ ስራ ላይ ያስቀመጠኝ።
አንተ በህይወት የማትረሳው ገጠመኝ?
ምን ብዬ ልንገር? ባህራን ብዙ ናቸውና አንዷን ልንገርህ። በደርግ ጊዜ ውትድርና ቤት ገባሁ እና ስልጠና ላይ ያለን ተጠፋፋን፣ ጨለማ ነበረና መንገድ ጠፋኝ። አሁን መንገድ ጠፍቶኝ ወደ ካምፕ ለመመለስ ስፈልግ በጣም መሽቶ ነበረና ጅብ ከበበኝ። በቃ ልበላ ነው። በጣም አዘንኩኝ። የመጨረሻ ላይ ጅቦቹን በጣም ብዙ ናቸው። የሆነ ጥግ ድረስ ጥግ ላይ ቆምኩኝ። እነኛ ጅቦች ቆይቶ በዚህም በዚህም ማለፍ ሲያቅታቸው ግን ወደ ላይ ዳገት ስለነበረ በዚህ በፊት ለፊት ወዲያ ወዲህ ወዲያ ወዲህ ሮጡ። መጨረሻ ላይ ተይዘው ሄዱ። የዛን ቀን ምሞትበት ቀን መስሎኝ ስለነበረ እቺ ገጠመኝን አስታውሳታለሁ። ሰዓትህን፣ ፕሮግራምህ፣ ሰንበት ትምህርት ቤትም የቤት ስራ አለ፣ ትምህርት ቤት ትሄዳለህ። እንዴት ነበር የምታብቃቃው? ሰዓት እንዴት ነበር?
ማብቃቃው? አንዳንድ ጊዜ ከትምህርት ቤት አርብ እንደመጣው ሰራለሁ።
ምን እንደምትሰራው?
የቤት ስራ ደግሞ ካልተመቸኝ ቅዳሜ 4 ሰዓት ተኩል ከሰንበት መልስ እሰራዋለሁ፣ ወይም እሁድ 3 ሰዓት ተኩል ከሱ መልስ። አጎቴ ደግሞ እሁድ ወደ 7 ሰዓት ወይ 9 ሰዓት ይመጣል። አድሮ ወይ 10 ሰዓት ይሄዳል።
አሁን ግዕዝን ለምንድን ነው የምትማረው? ግዕዝ ስንል ምን ማለታችን ነው? ምንድን ነው?
ግዕዝ ማለት የኢትዮጵያ ቋንቋም ነው። በግዕዝ እናወራለን፣ በአማርኛም እናወራለን። ግዕዝ የምንማረው አንደኛ ቄስ ለመሆን ከፈለግን ያን ግዕዝ ባናውቅ በአማርኛ እንቀድሳለን። ግን በግዕዝ መቀደስ ከፈለግን ግዕዝ ሳናውቅ እንዴት መቀደስ እንችላለን? ግዕዝም አማርኛም ብናውቅ ይሻላል።
ባራንዬ፣ አሁን ኢትዮጵያ ሀገራችን አለች። ለኢትዮጵያ ሀገራችን አንተ ምንድን ነው የምትመኝላት? አንተስ አድገህ ምንድን ነው የምትሆንላት?
እኔ የምሆነው ሳይንቲስት ነው ብያለሁ ቅድም። ስለዚህ ኢትዮጵያ ሰላም፣ ጤና፣ ፍቅር ያላት ሀገር እንድትሆን፣ ከኃጢአት ከሁሉ ነገር ሰላም እንድትሆን፣ ከኃጢአት እንድንርቅ፣ ሁሉ ነገር ሰላም ሆኖ በሰላም እንድንኖር እመኛለሁ።
ኃጢአት ለምንድን ነው የሚመጣው?
ኃጢአት የሚመጣው አንደኛ ሰይጣን ድሮ የመላእክት አለቃ ነበረ። ከዛ እግዚአብሔር ደግሞ እዛ ነበር። ከዛ ሰይጣን እኔ ነኝ አምላካችሁ አለ። እግዚአብሔር ደግሞ አይደለም ይሉታል እነሱ። እግዚአብሔር ደግሞ እሱን አወረደው። ከዛ ሲኦል ገባ። ከዛ በዛ ምክንያት አዳም ደግሞ ያኔ እንትን ነበረ፣ እዛ ገነት ውስጥ ነበር። ከዛ ሰይጣን ክፉ ነገር አሰበና እባብ እኔ ልዝለልሽ፣ መጀመሪያ እኔ ልዝለልሽ፣ ከዛ በሩ ጋር ስትደርስ አንቺ ታዝልኛለሽ አላት። እንደዛ ተዛዘሉና ልክ እሷ ስታዝለው፣ እባብ ስታዝለው ያኔ እባብ ትወደድ ነበረ። ከዛ እሷ ስታዝለው ውስጧ ገባባት። ከዛም በኋላ ገባና ሔዋንን አሳሳታት። ዕፀ በለሱን ብሉ፣ ምንም ነገር አልተከለከላችሁም ብሉ፣ ሂጂና ለአዳምም ስጪው አላት። ሰይጣን ውስጥ ሆኖ በእባብ ውስጥ። ከዛ ሄዳ ሰጠችው። ከዛ ቅጠል ውስጥ ተደበቁ። ከዛ እግዚአብሔር ሲጠራቸው ተሳስተናል አሉ። ከዛ እባብ ደግሞ ስትታይ እንድትገደል አደረገ። ከዛ አወረዳቸው። ከእንደገና ኢየሱስ ክርስቶስ ተሰቅሎ ተገርፎ ሞቶ ተቀብሮ ተነስቶ እነሱን አዳነ።
ማንን አዳነ?
አዳምና ሔዋንን።
አዳምና ሔዋን ማለት ማን ነው? እኛ።
አዎ።
አሁን ወደፊት ኢትዮጵያ ምንድን ነው የሚያስፈልጋት?
ሰላም፣ ጤና።
ሰላም አጥታለች ኢትዮጵያ?
አዎ። በጦርነት ምክንያት። እሱ አሁን ይቆምና ሰላም፣ ጤና፣ ፍቅር እንዲኖር።
አዎ፣ በጦርነት ማን ይጎዳል?
እኛ ሰዎች ለሰዎች ይገዳደላሉ። እሱ ደግሞ ኃጢአት ነው፣ ትልቅ ኃጢአት።
ስለ ልጆች ምን ታወራለህ? ስለ ኢትዮጵያ ልጆች ጠቅላላ፣ ስለ ወንድም፣ ስለ እህቶች ምን ምን ማለት ትፈልጋለህ?
ሁሉም በሰላም በጤና ተዋደው ህፃናት እንዲኖሩ፣ አይደባደቡ፣ በፍቅር ይኑሩ።
ህፃናት ምን ያስፈልጋቸዋል?
ፍቅር።
እሺ፣ ማን ነው ፍቅር የሚሰጣቸው?
ሁሉም እግዚአብሔርም ሰውም ነው ፍቅር የሚሰጣቸው። ይሄ የሚባል ነገር የለም እዚህ ላይ።
የምትወዳቸው ጓደኞች እነማን ናቸው?
ጽዮን፣ አሴት፣ ረዴት።
ምን ምን ትጫወታላችሁ ታዲያ?
እዚህ አንደኛ ክፍል ምንም የሚጫወት ነገር የለም። መሯሯጥም አይቻልም። Nursery ላይ ግን ዥዋዥዌ፣ ሽክርክሮች፣ በቃ ብዙ ጨዋታዎች አሉ። አንተ በልጅነት በእኔ እድሜ ማለት ነው የምትወደው ጨዋታ ምን ነበር?
እኔ በልጅነት የምጫወተው በጣም ኳስ እወዳለሁ። ኳስ እጫወታለሁ። አባሮሽ፣ ሌባና ፖሊስ እጫወታለሁ። ጢባ ጢቤ፣ ጢቢ ጢቢ የሚባል አለ። በሳር በቅጠል ሰርተን ምንመታው እሱን እንጫወታለን። ቴዘር የሚባል አለ። ግንድ ላይ አስረን እየጠመጠምን ከዛ ለሁለት እንጫወታለን።
ካልሲ ተደርጎ በገመድ ላይ ታሰርና በእግራችን
በእጃችንም በእግራችንም እንጫወታለን። ብዙ ጨዋታ አለ እና በልጅነቴ በጣም ደስ ከሚለኝ ግን ኩኩሉ እና ኳስ በጣም እወዳለሁ።
ከእህቱና ከወንድሞች ጋር አንድ ትምህርት ቤት ነበር የምትማረው ወይስ የተለያየ?
እኔና ወንደሰን ወንድሜ አንድ ትምህርት ቤት ነን። አስናቁ ደግሞ ለብቻ ነው። እማሆይ ደግሞ ሌላ ጋር ነው የምትማረው። አሁን እስቲ ደግሞ ሌላ ነገር ይዤላችሁ መጥቻለሁ ለልጆች የምትለው ምን አለህ?
መዝሙር።
እስቲ ዘምርልኝ።
ቤተ ክርስቲያን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞልቶ፣ የአምላካችንን ቤት አንተውም ከቶ። ጾም ማለት ምን ማለት ነው?
ጾም ማለት ከምግብ ርቆ ሰውነትን መጉዳት ማለት ነው።
እኔ ሳድግ ምን አይነት ልጅ እንደሆን ትፈልጋለህ?
ኦ ባህራንዬ፣ እኔ ከአሁኑ ጀምሮ ነው አንተን የማይህ፣ ሁልጊዜ ነው የማይህ። ጥሩ ልጅ ነህ። አሁን በጣም ጎበዝ ልጅ ነህ። በጣም አስተዋይ ልጅ ነህ። ይሄ አስተዋይነት አድጎ እግዚአብሔር የሚፈራ ሰው፣ ሰውን የሚያከብር ሰው፣ ለሰው ፍቅር የሚሰጥ ሰው ይህን እንድትሆንልኝ ነው የምፈልገው። እሺ ባህራንዬ፣ እህትህ ምንድን ነው የምታግዝህ? ምንድን ነው የምታደርግልህ?
በትምህርት ቤት ብዙ ነገር ታደርግልኛለች። እኔ እስክርቢቶ ባይኖረኝ እስክርቢቶ ትሰጠኛለች። አንድ ጊዜ እኔ ደብሮኝ ነበር ቁጭ ብዬ class። ከዛ ጠራችኝና ለምንድን ነው የደበረሽ ስትለኝ አይ የሚያጫውተኝ ሰው ስለሌለ ነው ስላት፣ እሷ ምግቧን ሳትበላ ነው እኔን የምታጫውተኝ። ብዙ ነገር ነው የምታደርግልኝ። እኔ እህቴን እወዳታለሁ፣ አከብራታለሁ።
ሌላ እህት አለ እንዴ? የት? ማን የምትባል?
እድላይት።
አይደለ? አዎ፣ እሷ ነች ትልቋ እህትህ። እሷንስ?
እወዳታለሁ።
አይደል?
አዎ።
ትልቋ እህትህ ነህ። እሺ። ከልጄ ጋራ የልጆቼ ልብ ወግ ፕሮግራም ላይ መገኘቴ በጣም ደስ ብሎኛል። እጅግ አመሰግናለሁ። ስለነበረን ቆይታ እግዚአብሔር ይመስገን።
ማያ ሚዲያን like፣ share፣ subscribe ያድርጉ። እወዳችኋለሁ።